ተምር፣ ስኳር፣ ተምር፣ መኮረኒ፣ ሩዝ ለማከፋፈል ተዘጋጅቻለሁ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ ሀባይቤ። ዛሬ አጠር ያለች መልእክት ነው የማስተላልፈው ማለት ነው። ብዙም የተንዛዛ አይደለም። አጠር ያለች መልእክት ነው የማስተላልፈው። እሱ ምንድነው? ረመዳን እየደረሰ ነው። ረመዳን እንግዲህ አንድ ወር ነው የቀረው። ስለዚህ እኔ ደግሞ የረመዳን ለቤተሰቦቻችሁ ውጭ ሀገር የምትኖሩ የትም ሀገር ማለት ከተወሰነ አገር ያው ራቅ ያለ ካልሆነብኝ ለማቀበል ዝግጁ ነኝ ማለት ነው። ተምር፣ የረመዳን ተምር እንዲሁም ሩዝ፣ መኮረኒ፣ በቃ ተምር፣ ስኳር፣ ተምር፣ መኮረኒ፣ ሩዝ ለማከፋፈል ተዘጋጅቻለሁ ማለት ነው። ያው እንግዲህ አድራሻው ግድ ነው ያለሁት። ስለዚህ ብዙዎቻችሁ ታውቃላችሁ እና አሁኑ እንትን በሉ ማለት ነው። ያው ወር ስለሆነ የቀረው ከሰሞኑ ኢንሻአላህ ቢኢዝኒላህ ከሰሞኑ አስገባለሁኝ። የምትፈልጉ ልጆች ካላችሁ ያው ብዛታችሁን መጠናችሁን ለማወቅ ይጠቅመኛል ማለት ነው። ስለዚህ የምትፈልጉትን ያክል እዘዙኝ ማለት ነው። ለቤተሰብ ወር ነው የቀረው። የምትፈልጉትን ያክል እዘዙኝ። እኔም ደግሞ ኢንሻአላህ ቢኢዝኒላህ ለማድረስ ዝግጁ ነኝ። ያው ያዘዛችሁ ልጆች አላችሁ በውስጥ የማውቃችሁ፣ ኢንሻአላህ ቢኢዝኒላህ ሁላችሁንም ለማድረስ እንትን እላለሁኝ እና እዘዙ ማለት ነው። እንደነገርኳችሁ አሳውቃችኋለሁኝ። አሁን ስላልተረከብኩኝ ምን ያክል ኪሎ ምን ያክል ተምሩ ካርቶኑ ምን ያክል እንደሆነ ያው እናስረክብሻለን ተባብዬ ጨርሻለሁኝ፣ ግን እናስረክብሻለን የተባልኩት። ስለዚህ ማዘዝ የምትፈልጉ እህቶች ካላችሁ ቀደም ብላችሁ ረመዳን ሳይገባ፣ ያው ረመዳን እንግዲህ ከገባ ማከፋፈሉ ትንሽ ይከብዳል። ረመዳን ሳይገባ የምትፈልጉትን እዘዙን ማለት ነው። ኢንሻአላህ ቢኢዝኒላህ አላህ በሰላም ያደርሰን እዛ ድረስ። አልሐምዱሊላህ ለዚህ ለተከበረው ረመዳን እንኳንም አደረሰን እያልን ኢንሻአላህ ወደፊት እንትን የምንል ይሆናል ማለት ነው። ያው ዝግጅታችንን አሁኑ እየጨረስን ሾርባችንን ምናምናችንን አንዳንድ ነገር እየጨረስን ስለሆነ እናንተም ደግሞ የቤተሰቦቻችሁን መግዛት የምትፈልጉትን አሳውቁኝ እላለሁ ማለት ነው። በዚህ ቪዲዮ ስር ቁጥሬን አስቀምጣለሁ። አጠር ያለች ቪዲዮ ናት የምለቅላችሁ፣ የተንዛዛ ብዛት ያለው እንዳይሆንባችሁ ለመስማትም ትቸገራላችሁ እህቶች ማለት ነው። እና እንደዛ ይሄንን ሀሳብ ልንገራችሁ ብዬ ነው። ካሁን ቀደም ያዘዛችሁ እህቶች ደግሞ ትእዛዛችሁን አድርሻለሁ። የግማሾቻችሁን ደግሞ ትእዛዝ አላደረስኩም ማለት ነው። በጣም ደስ የሚሉ ቤተሰብ ጋር አስተዋውቆኛል። የማይጠገቡ እውነት ለመናገር ዘመድ አፍርቼበታለሁ ማለት እችላለሁኝ ዩቱቤን ማለት ነው። እና አልሐምዱሊላህ ስለዚህ ያው ደስተኛ ነኝ ማለት እችላለሁኝ። ያስተዋውቃችሁኝ ከቤተሰቦቻችሁ ጋር እህቶች በጣም ደስተኛ ነኝ ስለተዋወቅኳቸው ቤተሰቦቻችሁን። ልክ ቤተሰብ አለ አይደለ እንደ አንድ family አድርጌ ነው የምቆጥራቸውና በጣም ደስተኛ ነኝ። ቤቴም መጥቶ ያየኝ ሰው አለ። በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው። እና ይሄን ይመስላል። አሁኑ ትእዛዛችሁን እንትን በሉ ኢንሻአላህ ቢኢዝኒላህ። ያው በኢሞ ነው፣ ዋትሳፕ እስካሁን create አላደረኩኝም። ኢንሻአላህ ዋትሳፕ ማወርድ ያለው አስፈላጊ ከሆነ ግን ኢሞ አለ። በመስመርም አትበሉ እህቶቼ፣ ኢሞ ስላለኝ በኢሞ እየገባችሁ ትእዛዛችሁን ማዘዝ ትችላላችሁ። እኔም ደግሞ ኢንሻአላህ እንዳላህ ፍቃድ የረመዳንን በረካ አላህ ይግጠመን ኢንሻአላህ ለሁላችንም ይወፍቀን ይወፍቃችሁ። ስለዚህ የረመዳንን ትእዛዝ ለማድረስ ዝግጁ ነኝ እላችኋለሁ ጓደኞችዬ። መልካም ጊዜ ይሁንላችሁ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በስደት ያላችሁ እህት ወንድሞቼ ለሀገራችሁ ያብቃችሁ፣ የልባችሁን አድርጋችሁ። እንዲሁም ደግሞ በስደት ያሉ ወንድሞቻችንን አላህ በቃ ይበላቸው። እንግዲህ ጩኸቱም ሰው ቢጮህ ምንም ነውና የአላህ ይበልጣል። አላሁ ሱብሃነሁ ወተዓላ በቃ ይበላቸው። ተጮኸ አልተጮኸ ያው ነው። ዝሮ ዝሮ እነሱ የሚሰሙ አይነት አይደሉም። አሁንም ደግሞ ትኬታቸው እየተሸጠባቸው ነው በሚገርም ሁኔታ። እና ይሄንን ምን ብዬ እንደምገልጸው አላቅም። ዙሮ ዙሮ አላሁ ሱብሃነሁ ወተዓላ እሱ ዘንድ ነው ሁሉም ነገር ፈረጃው ያለውና ፈረጃውን ያውርድላቸው ብቻ ነው ማለት የምችለው። በዚህ ሰዓት ምንም ማለት አልችልም ማለት ነው ጓደኞቼ። በረመዳን እንግዲህ አስቡት፣ ከባድ ነው። እዛ ቦታ ላይ ረመዳንን እንዳይጾሙ ሁላችሁም ዱአ አድርጉላቸው። እንኳን አይደለም እዛ ቦታ ላይ ሆኖ ረመዳንን ማሰብ ቀርቶ አይደለም ከባድ ነው የሚሆነው ማለት ነው። ያ ሁላ ሰው አንድ ላይ እንደዛ ሆኖ የነሱ ህይወት በጣም እንጃ ምን እንደምል አላቅም ሀቂቀተን። እና አላህ ፈረጃውን ያቅርብላቸው። ራህመት የያዘ ወር ነው፣ በአመት አንድ ጊዜ የሚመጣ ወር ነውና ከቤተሰቦቻቸው ከሚወዱት ጋር እንዲጾሙ ዱአ አድርጉላቸው። ከዱአ ምንም የሚያልፍ ነገር የለም። ዱአ አድርጉላቸው፣ አላህ ከቤተሰቦቻቸው ጋር እንዲደበልቃቸው ላለሁ ማለት ነው ጓደኞቼ። በስደት የምትቸገሩ እህቶቼ ወንድሞቼ፣ አላህ ለሀገራችሁ ያብቃችሁ እላለሁኝ። ምንም አቅም የለንም ይሄን ከማለት ውጪ እና ሰላማችሁ ይብዛ። ድንገት አበዛሁባችሁ፣ ሌላ እንትን ውስጥ ገባሁኝና አበዛሁባችሁ። ለማንኛውም መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።